ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ቤተሰቦቼ እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ያው ትላንትና ጠፍቼ ነበረ፣ በጣም ይቅርታ። ለአንዳንድ ጉዳይ ነበረ የጠፋሁትና ያው ዛሬ ተከስቻለሁኝ። ያው ብዙ ነገሮች ተከናውነዋል ማለት ነው። በዚህ መሀል የነ ብሩኬ ጉዳይ አለ፣ የነ አብርሽና የነ ሩታ ጉዳይ አለ። በጣም በጣም አወዛጋቢ የነ ፍቅርና የፉአድ ጉዳይ አለ። በጣም በዚህ 2 ቀን ውስጥ እየተከናወኑ ነገሮች በጣም የሚያሳዝኑ ልብ የሚነኩ ቪዲዮዎችን አይተናል ማለት ነው። ትላንትና ሀይሚ በጣም ትልቅ ስህተት ሰርታለች። ትልቅ ስህተት ማለት ነው። ምክንያቱም ከዚህም ፊት ስህተት ሰርታለች ብለን ነበረ። ድጋሜ ደግሞ ትልቅ ስህተት ሰርታለች። ብሩኬም ያው መታገስ አልቻለም፣ ግን ታግሷል። በጣም ለማዳመጥ ሞክሯል። ትላንትና ቢያንስ ነገሮቹ ይስተካከላል የሚል ግምት ነበረኝ። ያው ካሁን በኋላ እኔ እናንተ መገናኘት የለብንም፣ መሄድ አለብህ፣ አልፈልግህም ነው ብላ ያለችውና ትክክል አልነበረም። በቃ መሆን የሌለበትን ነገር ነው። ሀይሚ ትልቅ ስህተት ነው የሰራችው እና ብቻዋን ብሩኬን ጠርታ ልታገኘው ስትል እየጠበቀችው በነበረ ሰዓት እያየሁት ነበር እና ቪዲዮን ነገሮች ይስተካከላሉ ብዬ አስቤ ነበረ። እንግዲህ ያለፉት ጊዜያቶች ጥሩ አልነበሩም፣ ቤተሰቦች እንዳያችሁት ማለት ነው። ነገሮች መስተካከል የሚችሉበት እንደውም በትላንትናው ቪዲዮ ነገሮች ተስተካክለው ብሩኬን ያገኙታል፣ በቃ ማለት ሀይሚም ያለውን ነገር ትናገራለች የሚል ሀሳብ ነበረኝ። የልጁንም ቤት ያሳያሉ ከማሂ ጋር ተመካክረው የሚል ነበረ። ምክንያቱም በባለፈው ቪዲዮ ብሩኬና ሀሰን ከማሂ ጋር ብዙ ነገር አውርተዋል። ማሂም እንግዲህ ለቤቱን ላለማሳየት ከሀይሚ ጋር ያላቸው አቋም አንድ አይነት ነበረ። በ positive ነገሮችም ለማየት ሞክረን ነበረ። ግን አለማሳየት ደግሞ ያለውን አደጋ ማንስተን ነበር አይደል ቤተሰቦች። ግን እስከ መቼ አሁን ሀይሚና ብሩኬ መለያየት አለባቸው ወይ? በፍጹም መለያየት የለባቸውም። ዛሬም እንግዲህ እንዳያችሁት አንድ ቪዲዮ ተለቋል አይደለ? አንድ ጓደኛቸው ነኝ ያለች ልጅ ብሩኬን ድሮም አፈቅረዋለሁ ላጣው አልፈልግም ስትል ሰምታችኋል። እና ምን እየተፈጠረ ነው ብላችሁ ስታስቡ እኔ እንደውም prank ነው ብዬ ሳስብ ነበረ። እንግዲህ ማሂ መጨረሻ ላይ አበሳጭታት ነው የሸኘቻት እና ለረጅም ጊዜ አፈቅረዋለሁ፣ ለረጅም ጊዜ ሀይሚና ብሩኬ ሳይፋቀሩ ፊት ማለት ነው፣ ጓደኛሞች ሳይሆኑ በፊት አፈቅረው ነበረ። ግን የነ ሀይሚ ጓደኛ ነኝ፣ ስለዚህ ግን አፈቅረዋለሁ፣ ምንም ማድረግ አልችልም። ብዙ ጓደኞቼ ሊያሳጣኝ ይሄ ድርጊቴ ብዙ ጓደኞቼ ሊያሳጣኝ ይችላል። ግን ሆኖም በቃ ምንም ማድረግ አልችልም። ጓደኞቼ ቢቀሩብኝ ይሻላል እሱን ከማጣ። አሁን ግን በጣም ደስተኛ ነኝ፣ በእነሱ መለያየት በጣም ደስተኛ ሆኛለሁ እያለች ነውና ምንድን ነው አሁን ጓደኛ የእውነት እንደዚህ ያደርጋል ወይ? የእውነት ጓደኛ ነች ወይ? መጀመሪያው ነው የእነ ሀይሚ ጓደኛ ነች ወይ የሚለው ነገር አይደለም። ምክንያቱም ጓደኛ እውነተኛ ጓደኛ በዚህ ልክ አይሄድም። ነገሮችን ለማስተካከል እንዲህ የተበላሹ ነገሮችን ለማስተካከል ጥረት ያደርጋል እንጂ በዚህ ልክ ርቆ ሄዶ የጭራሽ የእነዚህ ይህችን ክፍተቷን ተጠቅሞ የማይሆን ነገር ያደርጋል የሚል እምነት የለኝም። እንደውም አገናኙኝ ነው እያለች ያለችው እና የእውነት ያገናኟታል ወይ? እና ሀሰን አሁን ሀሰንንም ብሩኬንም ስደውለት ስልካቸው አይሰራም ነው ያለችው እና ቢሰራ እንደው የእውነት ልታገኘው ነው ትፈልጋለች ወይ የሚለው ራሱ ብሩኬ ራሱ ይቀበላታል ወይ? የማይሆን ነገር ነው እና ሀይሚ ትላንትና ትልቅ ስህተት ነው የሰራችው። እውነት ለመናገር ማለት ብዙ ነገር እኔ እንደ ግለሰብ እንደገና ደግሞ ቤተሰቦች እናንተ ብዙ ለመረዳት ያደረጋችሁ ጥረት፣ በጋራ ለመረዳት ያደረግነው ጥረት ምንም አሁንም ቢሆን መጀመሪያ የነበረው ከማዘን angle እንደሆነ እረዳለሁኝ። አሁን ግን ትላንትና በሰራችው ቪዲዮ ትክክል አይደለም በቃ ምክንያቱም አሁን ለታ ቪዲዮን አይታለች። ማሂና ሀሰን ብሩኬ የሆነ ተገናኝቶ ብዙ ነገር ተባብለው ተለያይተዋል እና ቢያንስ የብሩኬን አቋም እዛ ጋር አይታለች። ምንም እንኳን ለብሩኬ ብታስብ ግዴታ ነገሮች ማስተካከል መቻል ነበረባቸውና ብዙ ቤተሰቦችም እናንተ እንዳላችሁት ነገሮች መስተካከል አለባቸው፣ በዚህ መቀጠል የለባቸውም ስትሉ እንደነበረ አይቻለሁ። Comment ላይ ብዙ ቤተሰቦች ጽፋችሁ ማለት ነውና ይሄ ትክክል አይደለም ሀይሚ የሰራችው እና ይሄ በቃ እውነት ለመናገር ትላንትና ትልቅ ስህተት ሰርታለች ሀይሚ ማለት ነው። ነገሮቹን ማስተካከል ነበረባት። ብሩኬም ካሁን በኋላ እንደውም እኔ ላይሽም አልፈልግም፣ ሲጀመር ልጁን ነው የምፈልገው፣ ከልጁ ጋር ነው የሚጨርሰው፣ ከአንቺ ጋር ያለውን ነገር ጨርሻለሁ ብሎ ነበረ። ትክክል አይደለም። አሁንም ጓደኛሞቹ ይህንን ለማስተካከል ሀሰን ነው። ሀሰን በጣም አጥፍቷል። ከማሂ ጋር በነበረ ጊዜ ስሜታዊ የሆነ ከብሩኬ በላይ ነው እንደውም ሲበሳጭ የነበረው። ብሩኬ of course ሊበሳጭ ይችላል፣ የተቀበለችበት መንገድ ትክክል ስላልነበረ። ግን ደግሞ በዛን ጊዜ ለእሱ አስባ እሱ እንዳይጎዳ ብዙ ነገር ስላወራች ሰውየው ልጁ ደግሞ ይጎዳዋል የሚል ሀሳብ ስለነበረ ምናልባት ለዛ አስባ ነው ብለን ነበረ። ግን ጉዳዩ ከተረጋጋ በኋላ ለእሷ ብሎ እንደመጣ ቪዲዮ ሰርቷል። ቪዲዮዎቹን አይታለች እና ቢያንስ ማለት ነው እሱም ባታወራ ራሱ ቪዲዮውን አይተዋለች። ቁጭ ብሎ ማውራት ነበረባቸው፣ አላወሩም። ግን የሰራቸውን ቪዲዮዎች ለማሂ የነገራትን ነገሮች በደንብ አድርጋ ሰምታለች። ስለዚህ ማድረግ የነበረባት ብሩኬን ይቅርታ መጠየቅ ነበረባት። ይቅርታ ጠይቃ ቁጭ ብሎ ማውራት ነበረባቸው። ሁለቱም ያጠፉት ጥፋት እኔም ይሄን አጥፍቻለሁ፣ አንቺም ይሄን አጥፍተሻል በሚል ይቅርታ ተጠያይቀው ነገሮችን ማስተካከል ነበረባቸው። ይሄ አልሆነም። ዛሬ ደግሞ ሌላ ነገር አይተናል ማለት ነው። ብሩኬን አፈቅረዋለሁ የሚል መጥቷል። ምናልባት እንዲህ እንዴት ነው ይቀጥላል ወይ? በእርግጠኝነት ነው የምላችሁ ችግሩ ይፈታል ብዬ አስባለሁ። ሀሰን ትክክል አልሰራህም። ምናልባት ይህንን ቪዲዮ የምታይ ከሆነ ነገሮችን ለማስተካከል ጥረት ማድረግ አለብህ እንጂ እንደዚህ ማመሰቃቀል የለብህም። እቺ ልጅ የተፈጠረው ነገር የከፋ ችግር ውስጥ አልገባችም። እቺ ልጅ ራሱ ጥበቃ ያስፈልጋታል። ብሩኬም ከዛ ድረስ የመጣው ለእሷ ጥበቃ ለማድረግ ነው እና ሀይሚም ትክክል አይደለሽም። ስለዚህ ብሩኬ ለአንቺ ብሎ ነው ከዛ የመጣው ማለት ነው። ብዙ ስራ ጥሎ እንደመጣ ሳይስተካከሉለት የሄደበት ጉዳይ ሳይስተካከልለት እንደመጣ ነግሮናል ማለት ነው። ስለዚህ ይህንን ማድረግሽ ትክክል አይደለሽም። ቢያንስ ይቅርታ መጠየቅ አለብሽ። ይቅርታ ጠይቀሽ ብሩኬ ወደ ነበረበት ቁጭ ብላችሁ መነጋገርና ችግራችሁን መፍታት አለባችሁ ብዬ አምናለሁ። በሀይሚና በብሩኬ መካከል ይህን ያህል ካልኳችሁ ደግሞ የአብርሃምና የሩታ ጉዳይ ደግሞ አበቃለት ተብሏል። ትናንትና ቪዲዮ ተሰርቷል። የእውነት ነው ወይ ድራማ ነው የሚመስለው? ምክንያቱም እንዲሁ በቃ ተለያይተናል ብሎ በቪዲዮ መጥቶ ይቻላል ወይ? ከባድ ነው። እንግዲህ ሁለቱም ሲያወሩ የነበረው ህጋዊ ጋብቻ እንዳላቸው ሲያወሩ ነበረ። እንዲሁ በቀላሉ ቪዲዮ ላይ ወጥቶ በቃ ከዛሬ ደግሞ በይፋ ተለያይተናል ይባላል ወይ ይቻላል ወይ የሚለው ነገር የሚቻል አይመስለኝም። ሌላው ደግሞ ሜሮና ለማስታረቅ መታ ነበር በመሀላቸው። ማስታረቅ ትችላለች ወይ? በመጀመሪያ ሜሮን የምትባለው ሴትዮ ራሱ የማስታረቅ ተሰጦም የላትም። ልጆች የተጣሉ ህጻናት እንኳ ማስታረቅ የምትችል ሴት አይደለችም። ምክንያቱም ለዚህ ሁሉ መስቅልቅል የመጀመሪያ ተጠያቂዋ ምሳሌ ዛሬ አሁን ጥሩ ዘመድ መስላ አብርሃምን በቃ ጥሩ ጓደኛ ወይም ደግሞ ቤተሰብ መስላ ለመታየት የሞከረችው ትክክል አይደለም። በነገራችን ላይ ብዙ ሰዎች እንደዚህ ጥሩ ቤተሰብ መስለው ምስቅልቅላችንን ካወጡ በኋላ ጥሩ ቤተሰብ መስለው ሊቀርቡን ይችላሉ። የሰሩትን ነገር በነገራችን ላይ አብርሃም ታጋሽ ስለሆነ ነው በዛ ልክ ማለት ነው። እና ሩታም ትልቅ ጥፋት አጥፍታለች። ይሄ ትዳር ነው፣ ጨዋታ አይደለም። አብርሃም አጥፍቷል። ያደረጉት ነገር በእልህ ነው። በእልህ ብዙ ነገር አድርገዋል። ይሄ በቃ ትክክል ያልሆነ ነገር ተደርጓል። ሆኖም ነገሮቹ መስተካከል ነበረባቸው፣ ሊስተካከሉ አልቻሉም። በቃ ግን ደግሞ ይሄ ማለት ደግሞ በዚሁ ይቀራል ማለት አይደለም። በእርግጠኝነት ታያላችሁ ከ2 ከ3 ቀን በኋላ ነገሮች ተስተካክለው ምናልባት ወይ ሽማግሌ ገብቶ ምናምን ሊስተካከል ይችላል። እና ዛሬም ወንድሙ ኤፍሬም ጠርቶት ነበረ። ኤፍሬም አናግሮት ነበረ። ያው ታውቀዋለህ፣ ከአሁን በኋላ የምታከብረኝና የምትወደኝ ከሆነ በዚህ ጉዳይ ላይ ድጋሜ ጥያቄ እንዳታነሳ ብሎታል እና ከኤፍሬም ጋር ያላቸውም ነገር በዚህ ተለያይቷል። እንግዲህ አቤላም አቅርቧቸው ነበር ጽጌንና አብርሃም ማለት እና ጽጌና ዳኒ በጣም በሚገርም ሁኔታ በቅጽበት ማለት ነው እና ጥሩ ጓደኛሞች ሆነው ከነ አብርሃምና ከነ ሩታ መሀል መውጣት አለብን የሚል ሀሳብ ይዘው መጡ። ምን ማለት ነው? ከዚህም ፊት ሲያመሰቃቅሉ የነበሩት ነገሮች ሁሉ ከቁጥጥር ውጭ ሲወጡና እነዚህ ልጆች ብትንትናቸው ከወጣ በኋላ ከነሱ መሀል መውጣት የሚባለው ነገር የታያቸው አሁን ነው ወይ? ስለዚህ የነሱ ሴራ አለበት ማለት ነው። የሆነ ነገር ሴራ አለበት። ስለዚህ ዳኒና ጽጌ አንድ ላይ ናቸው። ትላንትና እንዳያችሁ ተቃቅፎ በሚገርም ቪዲዮ ነበር የመጡት እና እውነት በጣም አስገራሚ ነበረ። እኔ ማመን እስኪያቅተኝ ድረስ ማለት ነው። እና ምክንያቱም ለአይን እንኳን ሊያት የማይፈልጋትን ሴት ተቃቅፎ ወይም ብሎ romantic ፊልም በሚመስል መልኩ አንድ ላይ መጥቶ ነበረ። ይሄ ነገር እንዴት ነው የሆነ ቀላል ነው ወይ? እንደዚህ በቀላሉ እንደዚህ ይኮናል ወይ? እንደዚህማ ከሆነ አብርሃምና ሩታ የሚመለሱበት እንትን ምንም አያጠያይቅም ማለት ነው። አብርሃም የተጎዳ ይመስላል። ምክንያቱም ትላንትና ጉዳዩ ከተፈጸመ በኋላ ማታ አልተኛሁም፣ ቁጭ ብዬ ነው ያደርኩት አለ። ዛሬ ግን ቀኑ ሙሉ ተኝቼ ነበረ የዋልኩት አለ። ትላንትና አይታችሁ ከሆነ ፊቱ በጣም ማለት የሚያለቅስ ስሜት ነበረ። ፊቱ በጣም የሚያሳዝን፣ በጣም ውስጡ እንደተጎዳ የሚያሳይ ነው። ግን ምንድነው በእልህ ነው ይሄ ሁሉ ጉዳይ እየደረሱት ማለት ነው። ስለዚህ እነ ጽጌ የደበቃችሁት ነገር አለ፣ አንቺና ዳኒ የደበቃችሁት ሚስጥር አለ። አሁንም ሌላ ነገር እየሰራችሁ እንደሆነ፣ ከዚህ ፊትም ሌላ ነገር እየሰራችሁ እንደሆነ በግልጽ አሳይታችሁኛል ብሏል ማለት ነው። ፍቅር ደግሞ ፉአድን ይቅርታ ልጠይቀው ሄዳ ነበረ። ፉአድ እንግዲህ ተደብድበዋል በአብርሃም፣ እጁ ተሰብሯል። ሌላ ሴት ደግሞ መታለች። ኤፍሬም ቤት ነበረ ያረፈው። ልጅቷ ደግሞ ከአሁን በኋላ እኔ እንከባከበዋለሁ፣ ከአሁን በኋላ አጠገቡ እንዳትደርሺ እያለቻት ፍቅርን ስታስፈራራት ነበረ። ፍቅር ደግሞ ትንሽዬ እንኳን የቀረ ነገር ካለ ብዬ ነበር የመጣሁት ብላ በለቅሶ ከእሱ ጋር ወጥታለች ማለት ነው። እኔን ለማባበል አትሞክሪ፣ እኔን ለማታለል አትሞክሪ ብሎ ፉአድ ደግሞ ሊሰማት ፈቃደኛ ሳይሆን ፍቅር ሸኝቷታል፣ በሚያሳዝን ሁኔታ ማለት ነው። ፍቅር በያለቀሰች ነው የወጣችው። ያው ትክክል አልሰሩም ሁለቱም ማለት ነው። እልህ ተገባብተው በጣም ምስቅልቅሉ የወጣ ማለት ነው። በዚህ እንግዲህ አሁን አስቡት፣ በአንድ ጊዜ የብዙ ሰው ቤት ተመሰቃቅሏል ማለት ነው። የሆነ ችግር ያለ ይመስለኛል። የነ ፉአድና የፍቅር፣ የነ ሩታ፣ እንደገና ደግሞ የነ ሀይሚና ብሩኬ ጉዳይ እንደዚህ ምስቅልቅሉ ወጥቷል እና ምንድን ነው በአንድ ጊዜ እንደዚህ የሆነው የሚለው ደግሞ እየተማከሩ ነው ወይ በዚህ ደረጃ የሄዱት የሚለው ነገር ሌላ ጉዳይ ነው። ስለዚህ ፍቅር ፉአድን ለብቻው ለማውራት ያደረገችው ጥረት አልተሳካም ማለት ነው። ያቺ የምታጋግል ሴት አለች። ፉአድ ከእሷ ጋር ሆኖ ነው ወይ የሚለው ጥያቄም ደግሞ ሌላ ጉዳይ ነው። እያስታመምኩት ነው፣ ከአሁን በኋላ ከህይወቱ ውጪ እኔ አኖረዋለሁ፣ አንከባርሬ ነው ማኖረው እያለች ነበረ እና የእውነት ነው ወይ? እንግዲህ ምን አይነት ቪዲዮ በሚቀጥለው ይዘው እንደሚመጡ አብረን የምናይ ጉዳይ ይሆናል ማለት ነው። ቤተሰቦቻችን እንግዲህ ጠቅለል አድርጌ ትላንትናውና የዛሬውን ይህንን ይመስላል። ቪዲዮዎቹ እነዚህን ይመስላሉ እና በሚቀጥለው ደግሞ የሚይዘው የሚመጡትን ቪዲዮ ይዤ ወደ እናንተ ከችላለሁ ማለት ነው። እስከዛው በያላችሁ በሰላማችሁ ብዝት ይበል። ቻናሌን subscribe በማድረግ እንድታግዙኝ በትህትና ጠይቃችኋለሁኝ። እስከዛው ቻው፣ ሰላም ሁኑ።